ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
በህገወጥ የውጭ ምንዛሬ ወንጀል ተሰማርተዋል የተባሉት የ123 ተጠርጣሪዎች የባንክ ሂሳብ መታገዱ ተገለጸ። የተለያዩ ሀገሮች ለፊልስጤም የሀገርነት እውቅና መስጠታቸው ቀጥሏል። ሂዩማን ራይትስ ዎች ከ2018 ምርጫ በፊት እየተደረገ ያለውን የጋዜጠኞች እስራት የፕሬስ ነጻነትን አደጋ ላይ እንደሚጥል አስጠነቀቀም። በህገወጥ የውጭ ምንዛሬ ወንጀል ተሰማርተዋል የተባሉት የ123 ተጠርጣሪዎች የባንክ ሂሳብ መታገዱ ተገለጸ። በህገወጥ የውጭ ምንዛሬ የወንጀል ተግባር ላይ ተሰማርተዋል የተባሉት የ123 ተጠርጣሪዎች የባንክ ሂሳብ እንዲታገድ መደረጉ የፋይናንስ ደህንነት አገልግሎት አስታውቋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ በርካታ ሰው የውጭ ምንዛሬ አገልግሎትን በህጋዊ መንገድ እያካሄደ መሆኑን በእጅጉ የሚበረታታ ነው ያለው አገልግሎቱም፣ ነገር ግን አንዳንድ አካላት አሁንም ከጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸውን በክትትል ደርሼበታለሁ ብሏል። በዚህም መሰረት በተለያዩ ደረጃ በህገወጥ የውጭ ምንዛሬ የወንጀል ድርጊት ላይ የተሰማሩ የ123 ተጠርጣሪዎች የገንዘብ እንቅስቃሴ መስከረም 9 ቀን 2018 ታግዶ የህግ ተጠያቂነት ለማረጋገጥ በሂደት ላይ እንደሚገኝ ጠቁሟል። በተጨማሪም አንዳንድ የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑን የክትትል መረጃ ውጤት የሚያመላክት በመሆኑም ተጨማሪ ምርመራ በማድረግ ላይ እንደሚገኝ መግለጹን ተዘግቧል። ቀደም ሲል በተመሳሳይ ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና ትይዩ ገበያ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን ይታወሳል። የፋይናንስ ደህንነት አገልግሎት በወቅቱ የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑን ገልጾ በህገወጥ መጠቀም የንብረት መውረስን ጨምሮ በከፍተኛ ጽኑ እስራት እንደሚያስቀጣ አሳስበዋል። ታላቋ ብሪታንያ፣ ካናዳና አውስትራሊያ ለፊልስጤም የሀገርነት እውቅና መስጠታቸው ታወቀ። የእስራኤሉ ጠቅላይ ሚኒስትር የፊልስጤም መንግስት በፍጹም አይመሰረትም አሉ። ታላቋ ብሪታንያ፣ ካናዳና አውስትራሊያ እስራኤል በጋዛ የምታደርገው ዘመቻ በቀጠለችበት በአሁኑ ወቅት ለፊልስጤም የሀገርነት እውቅና በይፋ መስጠታቸው ትላንት እሁድ መስከረም 11 ቀን 2018 ዓ.ም አስታውቋል። እነዚህ ሶስት ሀገራት ለበርካታ አስርተ ዓመታት የእስራኤል ጠንካራ አጋሮች ይሁን እንጂ ወደ የሁለት አገር መመስረት ዓለም አቀፍ መፍትሄ የሚደረገው ሂደት መጓተቱን በእጅጉ እንዳሳስባቸው ገልጿል። በተመሳሳይ ፖርቹጋልም ትናንት እሁድ ፍልስጤምን እንደ ሀገር በይፋ እውቅና መስጠቷን የገለጸች ሲሆን የሁለት ሀገር መፍትሄ ፍትሐዊና ዘላቂ ሰላም ለመምጣት ብቸኛው መንገድ መሆኑን አክላ ገልጻለች። በተጨማሪም ፈረንሳይና ሌሎች በርካታ ሀገራትም በዚህ ሳምንት በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የፍልስጤምን ሀገርነት እውቅና ይሰጣሉ ተብሎ የሚጠበቅ ሲሆን ይህም የእስራኤል መገለል የበለጠ እንደሚያጠናክረውና ሀገራቱም ከእስራኤል ቁልፍ አጋር ከሆነችው ዩናይትድ ስቴትስ ጋር መቃቃር ውስጥ ሊከታቸው እንደሚችል ሲኤንኤን ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምላሻቸው የፊልስጤም መንግስት በፍጹም አይመሰረትም ሲሉ መናገራቸው ዘገባው አመልክቷል። አክሎም ጥቅምት 7 2023 አስከፊ ጭፍጨፋ በኋላ ፊልስጤምን እንደ ሀገር እውቅና ለሰጡ መሪዎች ግልጽ መልእክት አለኝ፣ እሱም አሸባሪዎችን በሰፊው እየሸለመችው ነው ብለዋል። በእስራኤል የአሜሪካ አምባሳደር ማይክ ሃካቢ የሰላም ጥረቶችን የሚያደናቅፉና ውጤታማ ያልሆነ ሲሉ እርምጃውን ውድቅ አድርጓል። ይህ ሊሳካ የሚችለው በሁለቱ ሀገራት መካከል በሚደረግ ቀጥተኛ ድርድር ብቻ ነው ብለዋል። በርካታ የአውሮፓ ሀገራት ፍልስጤምን በተባበሩት መንግስታት ድርጅት ውስጥ እንደ ሀገር እውቅና ለመስጠት ማቀዳቸው ተሰምቷል። የፍልስጤም መብት ደጋፊዎች እርምጃው መደበኛ እውቅና ለማግኘት የመጀመሪያው እርምጃ ነው ሲሉም እስራኤልና አጋሮቿ የፖለቲካ ቲያትር ብሎታል። በፍልስጤም እውቅና ላይ የሚመክረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤም ዛሬ ሰኞ በአሜሪካ ኒውዮርክ ይጀምራል። ጠቅላይ ሚኒስትር ኔታንያሁ እና ለእናንተ ሌላ መልእክት አለኝ፣ ይህ አይሆንም፣ ከዮርዳኖስ ወንዝ በስተ ምዕራብ የፍልስጤም መንግስት አይቋቋምም ብለዋል። ሐማስ በእስራኤል ላይ ባደረሰው ጥቃት 1200 ሰዎች ሲገደሉ 251 ሌሎች ደግሞ ታግተው መወሰዳቸው በወቅቱ ተገልጿል። ይህን ተከትሎ እስራኤል በጋዛ ባካሄደችው ዘመቻ ከ65,000 በላይ ፍልስጤማውያን ተገድለዋል። ሳዑዲ አረቢያና ኳታርን ጨምሮ የተለያዩ ሀገሮች የፍልስጤምን እውቅና በደስታ እንደሚቀበሉት እየገለጹ ይገኛሉ። በአንጻሩ እስራኤል በጋዛ ከፍተኛ ወታደራዊ ዘመቻ እያካሄደች ስትሆን በሺዎች የሚቆጠሩ ፍልስጤማውያን እንደ አዲስ ከቀያቸው መፈናቀላቸው ተዘግቧል። የጦርነት ተጽዕኖ በቀጠለበት ትግራይ ክልል ግማሽ ያህሉ የክልሉ ህጻናት ከትምህርት ገበታ ውጭ ናቸው ተባለ። በትግራይ ክልል ትምህርት ቢሮ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ባለመተግበሩና በጦርነቱ ምክንያት በተፈጠረው ዘላቂ ማህበራዊና ኢኮኖሚያዊ ቀውስ ሳቢያ በዚህ የትምህርት ዘመን 1.2 ሚሊዮን የሚሆኑ ወይም 46% የሚሆኑ እድሜያቸውን ለትምህርት የደረሰ ህጻናት ከትምህርት ገበታ ውጭ ናቸው ተብሏል። የክልሉ ትምህርት ቢሮ በትግራይ ክልል ውስጥ ይመዘገባሉ ተብሎ ከሚጠበቀው 2.53 ሚሊዮን ተማሪዎች ውስጥ የተመዘገቡት 1.36 ሚሊዮን ብቻ ናቸው ብሏል። የትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ ረቡዕ ዕለት በሰጡት ጋዜጣዊ መግለጫ በምዕራብ ትግራይ ብቻ የመማር ማስተማር ስራ ያቋረጡ 220 ትምህርት ቤቶች አሉ ሲሉ ገልጿል። ብዙ ህጻናት ትምህርታቸውን አቋርጦ ለመሰደድ፣ እድሜያቸውን ሳይደርስ ለማግባት ወይም በጉልበት ስራዎችን ላይ ለመሰማራት በተለይ ማዕድን ማውጣት መገደዳቸውን ተናግሯል። የጸለምቲ ልማት ማህበር ባወጣው መግለጫ ከ250 ሺህ በላይ ሰዎች በሚኖሩባቸው በሶስት የጸለምት ወረዳዎች የሚገኙ ትምህርት ቤቶች ከኮቪድ-19 ወረርሽኝ ጀምሮና ቀጥሎ በተከሰተው ጦርነት ምክንያት ለ6 ተከታታይ ዓመታት ዝግ ሆነው መቆየታቸው ገልጿል። በክልሉ የ2018 የትምህርት ዘመን ዛሬ መስከረም 12 በይፋ ተጀምሯል። የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት መሪዎች ለአፍሪካ ሰላምና ልማት በጋራ ለመስራት ቃል ገብቷል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የአውሮፓ ህብረት ለአፍሪካ ሰላምና ዘላቂ ልማት ያላቸውን ቁርጠኝነት አረጋግጧል። ግጭቶችን ለማስቆም፣ መረጋጋትን ለመደገፍና ከዕዳ እስከ የአየር ንብረት ለውጥ ያለውን ዓለም አቀፍ ተግዳሮቶችን ለመቅረፍ ጥልቅ ትብብር ለማድረግ ቃል ገብቷል። በኒውዮርክ በሚገኘው የተባበሩት መንግስታት ድርጅት ዋና መስሪያ ቤት በእሁድ ዕለት በተካሄደው ስብሰባ ላይ የሶስቱ ድርጅቶች መሪዎች ከስድስተኛው የሶስትዮሽ ስብሰባ በኋላ የጋራ መግለጫ አውጥቷል። የተባበሩት መንግስታት ድርጅት ቻርተር ማክበርና በዓለም አቀፍ ደረጃ ለዓለም አቀፍ የሰብአዊ ህግጋትና ለሰብአዊ መብቶችን ግዴለሽነት እየጨመረ መሄዱም አሳሳቢ መሆኑን በመግለጽ የዛሬን ተግዳሮቶች ለመፍታት በጣም ውጤታማ መንገድ በማለት ድጋፋቸውን ደግመዋል። በግጭቶች ላይ ያተኮረው አብዛኛው መግለጫው በአፍሪካ ቀውሶች ላይ በተለይም አሁን ሶስተኛ ዓመቱን ያስቆጠረው በሱዳን ያለውን አውዳሚ ጦርነት ትኩረት አድርጓል። ሶስቱ ድርጅቶች ባሳተፈ የፖለቲካ ውይይት ጦርነቱ በአስቸኳይ እንዲቆምና ዘላቂ መፍትሄ እንዲመጣ የጋራ ድጋፍ እንዲጠናከር ጥሪ አቅርበዋል። በታጠቁ ኃይሎች የሚፈጸሙ ጥቃት የህብረተሰቡን አለመረጋጋት እየቀጠለ ባለበትና የእርቅና የልማት ስራዎችን እንደሚደግፉ በተረጋገጠበት በሳህል ውስጥ የበለጠ ጠንካራ ትብብር ለማድረግም ቃል ገብቷል። የሊቢያ የተባበሩት መንግስታት ፍኖተ ካርታን በማጽደቅ የቆመውን የፖለቲካ ሂደት እንደገና ለማደስ የስደት ተግዳሮችን ከሰብአዊ ደረጃዎች ጋር በተጣጣመ መልኩ ለመፍታት ቀጣይ ጥረቶችን አሳስቧል። መግለጫው የአፍሪካ ህብረት የሰላምና የጸጥታው ምክር ቤትና የተባበሩት መንግስታት የጸጥታ ምክር ቤት በቅርቡ ያሳየውን ውሳኔ በመደገፍ በኮንጎ ዲሞክራቲክ ሪፐብሊክ እየተካሄደ ላለው የሰላም ተነሳሽነት ድጋፋቸውን ገልጿል። ሶማሊያን በተመለከተ ሶስቱ ድርጅቶች ለአፍሪካ ህብረት ድጋፍና መረጋጋት ተልእኮ ድጋፋቸውን ገልጾም ውጤታማ ስራዎችን ለማረጋገጥ ዘላቂ የገንዘብ ድጋፍ እንደሚያስፈልግም አሳስቧል። ወደፊት በሚመለከት የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት የሰላምና የጸጥታ ተግዳሮቶችን ለመፍታት በአፍሪካ መሪነት የመፍትሄ ሀሳቦችን ለማስቀጠል የሶስትዮሽ ትብብርን እንደሚያሳድጉ ተናግሯል። የአፍሪካ አጀንዳ 2063 እና የተባበሩት መንግስታት ድርጅት የ2030 የዘላቂ ልማት አጀንዳ እንደ መሪ ማዕቀፎችን በማጉላት በህዳር ወር በአንጎላ ለሚካሄደው የአፍሪካ ህብረትና የአውሮፓ ህብረት የመሪዎች ጉባኤ መዘጋጀታቸው አስታውቋል። መሪዎቹ ፋይናንስን እንደ ቁልፍ ቀዳሚ ጉዳይ አጽንኦት ሰጥቶም ኢንቨስትመንት ለመክፈት፣ የዕዳ ጫናዎችን ለመፍታትና የባለ ብዙ ወገን ልማት ባንኮችን ለማሻሻል የሲቪል ቁርጠኝነት ሙሉ በሙሉ እንዲተገበር ጥሪ አቅርቧል። በተጨማሪም በአየር ንብረት ምክንያት የሚፈጠሩ ተጋላጭ ማህበረሰቦችን በጣም እየጎዳቸው መሆኑን አስጠንቅቋል። በዚህም በህዳር ወር በብራዚል ውስጥ በኮፕ 30 ላይ ትልቅ ቁርጠኝነት እንዲኖር አሳስቧል። ሂዩማን ራይትስ ዎች ከ2018 ምርጫ በፊት እየተደረገ ያለውን የጋዜጠኞች እስራት የፕሬስ ነጻነትን አደጋ ላይ እንደሚጥል አስጠነቀቀ። ሂዩማን ራይትስ ዎች እንደ አውሮፓውያን አቆጣጠር ከነሐሴ 2017 ጀምሮ በኢትዮጵያ በጋዜጠኞችና የሚዲያ ባለሙያዎች ላይ እየደረሰ ያለው እስራት በከፍተኛ ደረጃ እየጨመረ በመምጣቱ ስጋቱን ገልጿል። ይህ እርምጃ የፕሬስ ነጻነትን በሀገሪቱ 2018 ብሔራዊ ምርጫ ላይ እንደሚጎዳ አስጠንቅቋል። የመብት ተሟጋች ድርጅቱ በአሁን ሰዓት ቢያንስ ስድስት የሚዲያ ሰራተኞች በዘፈቀደ ታስሯል ብሏል። አንዳንዶቹ በድብቅ ወይም ክስ ሳይመሰረትባቸው በቁጥጥር ስር መዋላቸውን ገልጿል። እስሩ በመንግስት የነጻ ዘገባዎችን ለማፈን የታደሰ ጥረት ሲል ገልጾታል። የሂዩማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር የኢትዮጵያ ባለስልጣናት ነጻ ዘገባዎችን ለማፈን የሚያደርጓቸው አዳዲስ ጥረቶች መንግስት የህዝብ ቁጥጥር እንዳይኖረው ለማድረግ ነው ብሏል። ባለስልጣናቱ በጋዜጠኞችና በመገናኛ ብዙሃን ሰራተኞች ላይ ማነጣጠሩን ማቆምና በስራቸው ምክንያት በግፍ የታሰሩትን በአስቸኳይ መፍታት አለባቸው ብሏል ዳይሬክተሯ። ከሳምንታት በፊት የታሰሩት የሸገር ሬዲዮ ጋዜጠኞች በዋስ እንዲለቀቁ ፍርድ ቤቱ ቢወስንም ለ2 ሳምንታት እንዳልተለቀቁ ተቋሙ አስታውቋል። እስራኤል በግብፅ ወታደራዊ ግንባታ ደነገጠች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግብፅ በቅርቡ በሲና በረሃ ልሳነ ምድር የምታደርገውን ወታደራዊ ክምችት እንድትቀንስ የትራምፕ አስተዳደር ግፊት እንዲያደርግ ጥሪ አቅርበዋል። እስራኤል ይህንን የግብፅ እንቅስቃሴ እንደ የማጥቃት ስጋት እንደምትመለከተው እየተገለጸ ነው። ግብፅና እስራኤል በተለይ ከጋዛ ጦርነት ጀምሮ ግንኙነታቸው እየሻከረ የመጣ ሲሆን አሁን ወደ ጦርነት እንዳይገቡ ተሰግቷል። ግብፅ ባለፈው ሳምንት እስራኤልን ጠላት ስትል መግለጿ ይታወሳል። ፕሬዝዳንት አልሻሪያ ከ6 አስርተ ዓመታት በኋላ የተባበሩት መንግስታት ጠቅላላ ጉባኤን ሲጎበኙ የመጀመሪያው የሶሪያ መሪ ሆኑ። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ንግግር ያደረጉት የመጨረሻው የሶሪያ ፕሬዝዳንት በ1967 ነበር። ከ6 አስርተ ዓመታት በኋላ ፕሬዝዳንት አልሻሪያ በስብሰባው ታድመዋል። በጠቅላላ ጉባኤ የተሳተፉት የመጨረሻው የሶሪያ መሪ ፕሬዝዳንት ኑሩዲን አልአታሲ በ1971 የአልአሳድ ቤተሰብ ወደ ስልጣን ከመምጣታቸው በፊት የገዙና አልሻራ የበሽር አልአሳድን መንግስት በታህሳስ ወር በአመፅ ከተወገዱ በኋላ ስልጣን የያዙ ናቸው። አልሻራ የሶሪያ ባለስልጣን ትልቅ ልዑካን እየመሩ እሁድ ዕለት ኒውዮርክ የገቡ ሲሆን የተለያዩ ሚዲያዎች አስደናቂ ጉዞ ሲሉ ገልጾታል። በሰሜን ሶሪያ በአማጺ ተዋጊነት ከአስርተ ዓመታት በላይ ካሳለፉ በኋላ ስልጣንን የተቆጣጠሩት አልሻራ በሰሜን ሶሪያ በአማጺ ተዋጊነት ከ10 ዓመታት በላይ ካሳለፉ በኋላ ስልጣንን የተቆጣጠሩት አልሻራና መንግስታቸው ወደ መደበኛ ሁኔታ የገባበት የመጨረሻ ምዕራፍ መሆኑን እየተገለጸ ነው። አልሻራ በግንቦት ወር ከአሜሪካው ፕሬዝደንት ዶናልድ ትራምፕ ጋር ተገናኝተው ውይይት ማድረጋቸው ይታወሳል። ይህም የሶሪያ ፕሬዝደንትና የአሜሪካን ፕሬዝደንት ከ25 ዓመታት በኋላ ለመጀመሪያ ጊዜ የተገናኙበት መድረክ ነበር። በባህረ ሰላጤው የትብብር ምክር ቤት ስብሰባ ላይ ከሳዑዲ አልጋ ወራሽ መሐመድ ቢን ሳልማን ጋር ፕሬዝደንቱ ተገናኝቶ ነበር። በስብሰባ ላይ ትራምፕ አሜሪካ በሶሪያ ላይ የጣለችውን ሁሉንም ማዕቀቦች እንደምታነሳ ተናግረው ዋሽንግተን ከአዲሱ የሶሪያ መንግስት ጋር ያለውን ግንኙነት መደበኛ ለማድረግ እየመረመረች ነው ብለው ነበር። ኢትዮጵያ ከ34 ዓመት በኋላ ያለ ወርቅ ሻምፒዮኑን አጠናቀቀች። በጃፓን ቶኪዮ አስተናጋጅነት ሲካሄድ በሰነበተው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በዚህ መድረክ በታሪክ ከ34 ዓመት በኋላ አንድም ወርቅ ሳታገኝ ያጠናቀቀችበት የዓለም ሻምፒዮና ሆኖም ተመዝግቧል። ትላንት በተደረገው የ5000 ሜትር የወንዶች ፍጻሜ ውድድር ምናልባት ወርቅ ይገኝበታል ተብሎ ቢጠበቅም ሜዳሊያ ውስጥ እንኳን መግባት ሳትችል ቀርታለች። ኢትዮጵያን የወከሉት አትሌት ሀጎስ ገብረ ሕይወትና አትሌት ቢንያም መሀሪ ውድድራቸውን አምስተኛና 13ኛ ደረጃውን ይዞ አጠናቅቋል። ኢትዮጵያ እስካሁን ባደረገቻቸው ስምንት የፍጻሜ ውድድሮች ሁለት ብርና ሁለት ነሐስን ስታገኝ በድምሩ አራት ሜዳሊያዎችን ብቻ ሰብስባ በታሪኳ በእጅጉ ደካማ የሆነውን የቶኪዮ ዓለም ሻምፒዮና ቆይታዋን ደምድማለች።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።